እንዴት ናችሁ? ዛሬ ደግሞ እየኖራችሁ የምትከፍሉት 10 ዕዳ ያለባቸው ቤቶችን ነው ይዤላችሁ የመጣሁት። እስከ 25 ዓመት የሚከፈል ዕዳ ያለባቸው ቤቶች ይዤላችሁ መጥቻለሁ። መልካም ቆይታ።
በአንደኛ ደረጃነት ያቀረብኩላችሁ 3 ሚሊዮን ከፍላችሁ ሌላውን 32 ሚሊዮኑን በ10 ዓመት የምትከፍሉት ቡና ባንክ ዕዳ ያለበት ቤት ሰሚት አትሌቶች መንደር compound ውስጥ የሚገኝ G+1 ቤት ነው። ዋናው ቤት ላይ አምስት መኝታ ቤት አለ። ሰርቪሱም እኩል G+1 ነው የወጣው። ሰርቪሱ ላይ ሶስት መኝታ ቤት አለ። ግቢው ቢያንስ ሶስት መኪና ማቆም ይችላል። ቡና ባንክ ነው። በ10 ዓመት የሚከፈል ዕዳ ነው። 60 ሺህ ብር ተከራይቶ ይገኛል። ከፈለጋችሁ አስወጥታችሁ እራሳችሁ እየኖራችሁበት ዕዳውን መክፈል ትችላላችሁ ማለት ነው። በሁለተኛ ደረጃነት ያቀረብኩላችሁም ሰሚት ጊዮርጊስ ወይም ደግሞ ሰሚት ኖህ ሪል ስቴት ጀርባ አካባቢ የሚገኝ 6 ሚሊዮን ብር ከፍላችሁ ቀሪውን 20 ሚሊዮኑን ብር ደግሞ በ5 ዓመት እየኖራችሁ የምትከፍሉበት ቤት ነው። ይሄም ቤት እንግዲህ አሁን ላይ 70 ሺህ ብር ተከራይቶ ይገኛል። እጅግ በጣም ቆንጆ ቤት ነው። ዋናው ቤት ላይ ሶስት መኝታና ሶስት መታጠቢያ ቤት ያለው ሲሆን ከጀርባ ሁለት ሰርቪስ፣ closed kitchen እና የሰራተኛ ሻወር ሽንት ቤት አለው ማለት ነው። የዚህ ቤት እንግዲህ አጠቃላይ ስፋቱ 250 ካሬ ሜትር ሲሆን ሶስት መኪና ቢያንስ ግቢው ማቆም ይችላል። ይህ ቤት እንግዲህ እዳው ቡና ባንክ ነው የተበደረበት ሰውየው፣ በ5 ዓመት ነው የምትከፍሉት። ከፈለጋችሁ ግን እናንተ እዳውን ማራዘም ትችላላችሁ። ቆንጆ compound ውስጥ ያለ ቤት ነው ይሄ ቤት። ብድሩ ወይም እዳው መዞር ይችላል። ኖህ ሪል ስቴት ወይም ደግሞ ሰሚት መከላከያ ሪል ስቴት ጀርባ ከሱ አጠገብ የሚገኝ ቤት ነው። እንግዲህ ይህን ቤት መግዛት የምትችሉ ካላችሁ አናግሩን። በሶስተኛ ደረጃነት ደግሞ ያመጣሁላችሁ እጅግ በጣም ቆንጆ ጽድት ያለ ቤት ነው። የሚገኘው ሲኤምሲ ወይም የተባበሩት ፀሐይ ሪል ስቴት ጀርባ አካባቢ የሚገኝ እጅግ በጣም የሚያምር ቤት ነው። ግቢው ቢያንስ ቢያንስ አራት መኪና ማቆም ይችላል። አጠቃላይ ስፋቱ 250 ካሬ ሜትር ነው። በይዞታ ወደ 310 ካሬ ሜትር ይጠጋል። እንግዲህ ሰፈሩ እጅግ የለማ ሰፈር ነው። እንደምታዩት ቤቱ ጽድት ጽድት ያለ ቤት ነው። ዋናው ቤት ላይ እንግዲህ ወደ ሰባት መኝታ ቤቶች ይኖሩታል። ሰባቱም እያንዳንዱ ሻወር፣ ሽንት ቤት ያላቸው ሲሆን ከጀርባ ወደ ሁለት ሰርቪስ አካባቢ ያለው የሰራተኛ ሻወር፣ ሽንት ቤት እና መኝታ ቤት አለ ማለት ነው። እንግዲህ ይህም ቤት 90 ሚሊዮን ብር ተበድራበታለች። ቀሪ 5 ሚሊዮኑን ብር cash ከፍላችሁ 90 ሚሊዮኑን ብር ደግሞ በ5 ዓመት እንግዲህ እየኖራችሁ የምትከፍሉት ነው። እንግዲህ ይሄ ቤት ለኪራይ እስከ 400 ሺህ ብር መከራየት ይችላል። 400 ሺህ ብር ሊከራይ ተብሎ አላከራይም ብላ ነው ያለችው። እጅግ በጣም ቆንጆ luxury ቤት ነው። ከፈለጋችሁ እንግዲህ እየኖራችሁበት የምትከፍሉት ነው ወይም አከራይታችሁ ማለት ነው። ቀርባችሁ የእጁን 5 ሚሊዮን ብር መደራደር ትችላላችሁ። በአራተኛ ደረጃነት የማቀርብላችሁ ደግሞ 105 ካሬ ሜትር የሆነ እንግዲህ በውስጡ አምስት መኝታ ቤት አለው። አንድ መኪና ማቆም ይችላል። ሰፈሩ compound ነው። G+3 ነው። ቆንጆ ጽድት ያለ ቤት ነው። ይህም ቤት እንግዲህ 5 ሚሊዮን ብር ከፍላችሁ ቀሪ 25 ሚሊዮን ብር ደግሞ በ5 ዓመት የሚከፈል እዳ አለበት ማለት ነው። አጠቃላይ 30 ሚሊዮን ብር ነው ማለት ነው። 5 ሚሊዮኗን ብር ቀርባችሁ መደራደር ትችላላችሁ። በአምስተኛ ደረጃ አያት አካባቢ የሚገኝ 175 ካሬ ሜትር የሆነ G+2 ቤት ነው። እንግዲህ በውስጡ ሰባት መኝታ ቤቶች ያሉት ሲሆን አምስት መታጠቢያ ቤት አለው። ከጀርባ ሁለት ሰርቪስ አለው። የሰራተኛ ሻወር፣ ሽንት ቤት አለው። ግቢው ቢያንስ ቢያንስ ሶስት መኪና ማቆም ይችላል። ሰፈሩ እጅግ በጣም የለማ ሰፈር ነው። ይህም ቤት እንግዲህ 20 ሚሊዮን ብር ተበድሮበታል። በ5 ዓመት የሚከፈል ዕዳ ለእጁ 8 ሚሊዮን ብር ይፈልጋል። አጠቃላይ 28 ሚሊዮን ብር ነው ማለት ነው። የእጁን 8 ሚሊዮን ብር ቀርባችሁ መደራደር ትችላላችሁ። እንግዲህ ካርታቸው ባንክ ያለባቸው ካርታው ባንክ ላይ ነው የሚቀመጠው። እንደምታውቁት ዶክሜንቱ አስተማማኝ ነው ማለት ነው። ምክንያቱም ባንክ አጣርቶ ነው ይሄን ሁሉ ነገር ባንክ የሚያበድራቸው። እንግዲህ የውስጥ ቪዲዮቸውን እዚህ ጋር ማሳየት ያልቻልነው አሁን ላይ ተከራይተው ስለሚገኙ ያው ውስጡን ቪዲዮ ማድረግ አልቻልንም ማለት ነው። ይቅርታ እንጠይቃለን።
ስድስተኛ ደረጃ የማቀርብላችሁ አያት ዞን ውስጥ የሚገኝ G+1 ቆንጆ የሆነ ቤት ነው። እጅግ በጣም ሰፊ ግቢ ነው ያለው። 420 ካሬ ሜትር ነው። ይሄ ቤት እንግዲህ አምስት መኝታ ቤትና ሶስት መታጠቢያ ቤት ዋናው ቤት ላይ ያለ፣ ከጀርባ አራት ሰርቪስ አለው። የሰራተኛና የጥበቃ ቤት አለው። እጅግ በጣም ሰፈሩ የለማ compound የሆነ አካባቢ ነው። ለእጁ እንግዲህ ይሄ ቤት 15 ሚሊዮን ብር እያለ ይገኛል። ባንክ 30 ሚሊዮን አለበት። በ10 ዓመት የሚከፈል ዕዳ ነው። ስለዚህ እናንተ ያው ባንኩን መደራደር ስለማይቻል የእጁን 15 ሚሊዮኗን ብር ግን መደራደር ትችላላችሁ ቀርባችሁ።
በሰባተኛ ደረጃ ደግሞ ይዤላችሁ የቀረቡት በ25 ዓመት እዳው የሚከፈል G+2 የሆነ እጅግ በጣም ቆንጆ አዲስ የሆነ G+2 ቤት ነው። ዋናው ቤት ላይ ሰባት መኝታ ቤትና አምስት መታጠቢያ ቤት ያለው ሲሆን ከጀርባ ሶስት service አለው። የሰራተኛና የጥበቃ ቤት አለው። አካባቢው እጅግ የለማ ነው። Compound ነው። እንግዲህ ብድሩ እዳው ይዞራል። ይህ ቤት እንግዲህ 53 ሚሊዮን ብር እዳ ተበድሮበታል። ለእጁ 9 ሚሊዮን ብር ነው እያለ ያለው፣ አጠቃላይ 62 ሚሊዮን ብር ነው ማለት ነው። ስለዚህ እናንተ 9 ሚሊዮን ብር ብቻ ነው መደራደር የምትችሉት። እስኪ ለዚህ YouTube channel አዲስ የሆነ ካለ subscribe እግረ መንገዱን ያድርግልን ስንል በትህትና እንጠይቃለን።
በስምንተኛ ደረጃ ደግሞ ቦሌ አካባቢ የሚገኝ G+6 የሆነ ህንፃ አጠቃላይ ስፋቱ 520 ካሬ ሜትር ሲሆን ያረፈው 340 ላይ ነው። አሁን ባለበት እንደዚሁ 600 ሺህ ብር ተከራይቶ ይገኛል። ይሄ እንግዲህ ህንፃ ባንክ አለበት። 70 ሚሊዮን ብር ለእጁ ይፈልጋል። 70 ሚሊዮን ብር ነው የተበደረበት። እንግዲህ 70 ሚሊዮኑን ብር መደራደር ይቻላል ማለት ነው። እጅግ በጣም አዋጭ ነው። ቦሌ ላይ እንደዚህ አይነት ህንፃ እጅግ በጣም ያዋጣል። እስከ ሁለተኛ floor ድረስ ለ commercial ታስቦ ነው የተሰራው። ከዛ በላይ ግን ለመኖሪያ አፓርትመንት ባለ አንድ፣ ባለ ሁለት እና ባለ ሶስት ነው ያለው። Finishing ይቀረዋል የተወሰነ። ዘጠነኛ ደረጃ ላይ ደርሰናል። እንግዲህ ይሄ ቤት የሚገኘው አያት አካባቢ ነው። አጠቃላይ ስፋቱ 250 ካሬ ሜትር ነው። G+2 ነው እንደምትመለከቱት። ሰርቪሱም እንግዲህ እኩል ከዋናው ቤት ጋር G+2 ተደርጎ የተሰራው። ግቢው ቢያንስ ቢያንስ አራት መኪና ማቆም ይችላል። ዋናው ቤት ላይ ወደ ሰባት መኝታ ቤት አለው። ከጀርባ አራት መኝታ ቤት አለ ሰርቪሱ ላይ ማለት ነው። ይህ ቤት እንግዲህ 38.5 ሚሊዮን ብር የአቢሲኒያ ባንክ በ15 ዓመት የሚከፈል ዕዳ አለበት። ለእጁ በፊት 15 ሚሊዮን ብር እያለ ነበረ። አሁን ላይ 11 ሚሊዮን ብር እያለ ይገኛል። ስለዚህ አጠቃላይ ይህ ቤት 49.5 ሚሊዮን ብር ነው ማለት ነው። የእጁን 11 ሚሊዮን ብር ግን መደራደር ትችላላችሁ። በ10ኛ ደረጃ የማቀርብላችሁ ደግሞ 150 ካሬ ሜትር የሆነ ቦሌ ቡልቡላ compound ውስጥ ያለ ቤት ነው። G+2 ነው። ይህ ቤት እንግዲህ የባንክ ዕዳ 24 ሚሊዮን ብር አለበት። ለእጁ 16 ሚሊዮን ብር ነው እያለ የሚገኘው። በ5 ዓመት የሚከፈል ዕዳ ነው። የእጁ 16 ሚሊዮን ብር ቀርባችሁ መደራደር ትችላላችሁ። ለዛሬ እንግዲህ የያዝናቸው ቤቶች እነዚህን ይመስላሉ። ማናገር የምትፈልጉ ካላችሁ በ0946666330 አበበ ብላችሁ ደውሉ። በሌላ ቪዲዮ እስክንገናኝ መልካም ጊዜ፣ መልካም ቆይታ።